ሰላም ነው? ጠፋህ እኮ። ሳይመች ቀርቶ ነው። የኢትዮጵያ ኑሮ ታውቂዋለሽ? አዎ አውቀዋለሁ፣ ግን መቼም ይሄን ያህል እንደዚህ አያስጠፋም። ያልከኝን እኮ ልኬልህ ነበረ፣ ግን ደረሰኝ የለ አልመጣም የለ ዝም። ለምንድን ነው? ሳይመች ቀርቶ አይደል? እሺ ችግር የለውም። እና አሁን ደረሰ? ደስ አለህ? እንኳን ደስ አለህ። ምን ይሄ ራሱ አልበቃኝም? ምን ማለት ነው? እየቀለድ መሆን አለበት። በየወሩ እኮ በቃ አንተን እየጦርኩ ነው እንጂ ለእናትና ለአባቴ ያለ አለኩላቸው። እየቀለድክ መሆን አለበት። ምን አደረግሽልኝና በየወሩ ቆይ ከምሰራው ላይ እኩል እኩል እኮ ነው የምልክልህ። ቆይ እኔ ስታየኝ እዚህ የኢትዮጵያ ንግድ ባንክ መስልሃለሁ እንዴ? ከስንት ጋር ተንጋጥጬ የስንቱን ፊት አይቼ ስንት ነገር ስንት የሰው ፊት አይቼ ነው ከትልቅ እስከ ትንሾቹ የፊታቸውን ገርፎ እኮ ነው የማመጣው። ለምንድን ነው እንደዚህ የምትለው? አንተ እዛ ቁጭ ብለህ ግን እንደዚህ ትቀልዳለህ አይደል? እኔ ግን ይመስለኝ ነበር በፍቅር ምክንያት። ግን አንተ ፍቅር ሳይሆን እኔን ሳይሆን ያፈቀርከኝ ገንዘብ ነው። ገንዘቤን ያፈቀርከው። ዝም ብለህ ይኸው ከመጣሁ ጀምሬ ላኪልኝ ላኪልኝ ትላለህ። አንተ መስራት አትችልም እንዴ? ሰርተህ ለመብላት ሞክር። አሁንስ በጣም ነው የደከመኝ። እናትና አባቴን እራሱ ይሄን ያህል አልጦርኳቸውም። ግን አንተ ዝም ብለህ ምንድን ነው የምረዳህ? ተረጂ ተረጂ ትላለህ። ቆይ ምን እንድረዳህ ነው የምትፈልገው? ቆይ ላኩልህ። አንተ በዛ ላይ ደግሞ ማቋቋም ትችላለህ። አይ አይ በቅቶኛል። ከአሁን በኋላ ተቀድሞም ሴት ልጅ ለወንድ ልጅ ገንዘብ መስጠት ሳይሆን ፍቅር ብቻ ነበረ። አንተ ግን ከሴት ልጅ ገንዘብ እንጂ ለሴት ልጅ ፍቅር መስጠት አትችልም። በቅተኸኛል። ስለዚህ ከአሁን በኋላ እንዳትደውልልኝ። አጥንቴ ልታስቀረው ነው እንዴ የምትፈልገው? ገንዘቤንማ ጨርሰሃል። ከአሁን በኋላ ስልኬ ላይ ጥር እንዳታረግ። በቅተኸኛል። ቻው። ምን ይመስላል ይሄ?